ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የ YouTube channel ቤተሰቦች እንዴት ናችሁ? እኔ በጣም ሰላም ነኝ፣ እናንተም ሰላም ይብዛልኝ። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። ቤተሰብ የሚሆናችሁ እንኳን ሰላም መጣችሁ። ቪዲዮ like፣ share ማድረጋችሁን አትርሱ። ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። Subscribe አድርጉኝ። ግን እኮ subscribe ዋጋ እንደሌለው እኔ ልንገራችሁ። 500,000 subscribe ይዛችሁ እይታ ከሌለው ምንም ዋጋ የለውም። የኔ subscribe ኡ ሳይሆን ዋናው እይታው ነው። ቪዲዮዬን እኔን የምትወዱኝ እስከ መጨረሻው እዩልኝ። ማስታወቂያ አታሳልፉ። እሱ ነው ፋይዳው ማለት ነው። ያው subscribe ማድረግ ብር የሰጣችሁ ያክል ነው የሚመስላችሁ። በነገራችን ላይ ሀባይቢ ያው ብር ነው፣ ከብር አይተናነስም። ምክንያቱም ስለሚከፍል ያው ይህንንም ታሳብ ላስገባችሁ ብዬ ነው። YouTube ብር ይከፍላል። እና አንዲት እህቴ በዚህ ሰሞን ላይ 200,000 ሪያል ተወሰደብኝ፣ በአማን አስቀምጬ ይዛ ቤት ተሰወረች የምትል እህቴ መታ። በጣም ብዙ ሰው ቲክቶክ ላይ በተለይ ዩቱብ ላይ እንኳ ጨዋ ህዝብ ነው ያለው። ቲክቶክ ላይ በጣም የተለያየ አስተያየት ነበር የማየው። ውሸቷን ነው፣ እንዴት በዚህ ልክ እንዴት ሰራችሁ ምናምን። ስለ መስራቷ 8 አመት አረብ ቤት ሰርታለች። በዛ ላይ ደግሞ ጃዛ ማትወጣ ከሆነ፣ ብልጭልጭ ነገር ማያታልላ ከሆነ፣ እንዳለችው አሲር ጠጥቼ ነው ያጠራቀምኩት ብላለች፣ ትሰራለች የሚል ብዙ እህቶቼ በውስጥ እየደወሉልኝ ነበረ። መስራት ትችላለች፣ እኛ ሰርተናል ያሉ ልጆች አሉ። ወላሂ አዚም እኔ ትሰራለች አትሰራም የሚለው ጋ ሳይሆን ጥርጣሬ ያለው በዚህ ልክ ይሄን ያህል ብር ስታስቀምጥ የሆነ መረጃ ያስፈልጋል። ትንሽ እንኳ ወይ record ወይ የተጻጻፉት ነገር ያ ነው። እኔ ትንሽ እንትን ያለኝ ስልኬ ተበላሽቶ ነው ብላለች። የልጆቿ ፎቶ፣ የእናትየዋ ፎቶ፣ ሁሉ ፎቶግራፍ እጇ ላይ ያለ እኔ post አድርጊልኝ ብላኝ ነበረ። Post ያላደረኩት ያው ላለመነካካት ነው። የሰው ፎቶ መለጠፍ ዋጋ ስለሚያስከፍል ይሄ ነው። ሲቀጥል ደግሞ ቤተሰብ የላትም ወይ ለምትሉ ቤተሰብ አላት፣ ግን እኔ ክርስቲያን ልጅ ነኝ። እዚህ ሀገር መጥቼ ሙስሊም ስሆን ቤተሰቤ በሙሉ አገለለኝ። 20 አመት ድምጻቸውንም ሰምቼ አላውቅም፣ ያሉበትንም ቦታ አላውቅም። ይሞቱ ይኑሩ ሁሉ እስከዚህ ደረጃ ደርሰናል፣ ተካክደናል ነው ያለችው። ግን እኔ አሁን ልል የፈለኩት በዚህ ልክ እሷ ፊቷን እንኳ ሳትሸፈን ወጥታ ደፍራ ብሬ ብላ እንደዛ ይይ ብላ ያለቀሰችው ምን ለማግኘት ይመስላችኋል? ለምን በዚህ ልክ ትዋሻለች ብዬ እንትን ብያለሁኝ። ስለዚህ ልጅቷ ውሸት ሳይሆን እውነት ያላት ትመስላለች። በዛ ላይ ደግሞ የኔ ቢጤ የገጠር ልጅ ናት፣ ሌባ የምትመስል ሴት አይደለችም። እና ከቻልን ይልቅ የአንድ ሰው ህመም የአንድ ሰው ቁስል የሚያመን ከሆነ የሆነ መፍትሄ ማድረግ፣ ዝም ብለን በ comment መፈላሰፍ ሳይሆን እህታችን በዚህ ልክ በካንሰር በሽታ አንገቷ ላይ ወጥቶባት እየተሰቃየች ነው። በጣም ነው የምታለቅሰው። የምትበላው የምትጠጣው ልጅቷ ጎረቤቷ ናት የምታግዛት። ጎረቤቷ አብረው ነው የመጡ ትልልቅ ሰዎች ናቸው። እንዲህ ገና ጨቅላ እንኳ ቢሆኑ ገንዘብ ለመለመን ነው ይባላል። ስለዚህ ሰርቶ ያላለፈለትን ሰው ለምኖ ያልፍልኛል ብሎ አበደን ልመና አይወጣም። ሲቀጥል ደግሞ ይች ልጅ አገሯንም ስሟንም እየጠራች ፎቶግራፏንም እንኩ እያለች የሚቀበላትና የሚያግዛት ሰው ነው እንጂ ያጣችው። ያችኛዋ ሰው መታ ከሁለቱ ወገን መስማት ነው የሚሻለው ወይስ አይሰራም የሚለውን። በ8 አመት ደግሞ ይሰራል። 2500 ሪያል ከሆነ የምሰራው አስባችሁ ድረሱበት። እጃዛ ካልወጣች ወጥታ እንደኔ ዘልዘል ካላለች የእውነት ነው የምላችሁ ትሰራለች። እኛ ማንሰራ ሰዎች የሚሰሩ ሰዎችን እንትን ማለት የለብንም። ብዙ ልጆች ወላሂ እኛ ሰርተናል እንሰራለን ይሰራል ያሉ ልጆች አሉ። ይልቅስ የህግ ባለሙያ ትልልቅ ሀቢባ ጋር ውሰጃት የምትሉ ደግሞ ብዙ ልጆች አላችሁ። ሀቢባ እኔ እኮ እንደናንተው ነኝ። ለሀቢባ እኔና እናንተ ልዩነት የለንም። ምናልባት ቪዲዮ ሰርቼ ስለቅ እናንተ እሷ ጋር mention እያደረጋችሁ እሷን መጠየቅ ነው የምችሉት እንጂ እኔ እንደናንተ አንድ ሰው ነኝ። በጣም ብዙ በርካታ እርዳታ ስለሚኖርባት እኔ ብጽፍላትም ላትመልስ ትችላለች። ብትመልስም ደግሞ ብዙ ሰው ወረፋ አለ ነው የምትለው። ይቺ ልጅቷን ግን ልትቀበላት እንደነበረ ተነጋግረው ነበረ። Follower ዋ ትንሽ ስለሆነ ልታስገባት አልቻለችም ቲክቶክ ላይ እንጂ። የእርዳታ ደግሞ የምትሉት ወላሂ ቁሞ የሄደው ተረጅ ነው። ታውቃላችሁ፣ በሽተኛ ሆነናል፣ ሁላችንም ታማሚ ሆነናል። አላህ አፊያችን ይመልስልን። የሚረዳው ሰው በጣም ሰልችቷል። መርዳት የሚባለው ነገር ላይ አሁን እንደ እንትን በፊት በጣም ሰው ይረዳ ነበር። ሰው ሲታመም ሰው ይረባረብ ነበር። አሁን ላይ ከተረጂ ብዙ ብዛት የተነሳ፣ ከእህቶቼ ስራ መፍታት የተነሳ ሰው በሰው ላይ ብዙም ያን ያህል እርዳታው የጦፈ ሳይሆን የወደቀ ነው። እኔ አሁን በረጂዎቹም ለምን አልረዳችሁም ብዬ እንዳልል በጣም ብዙ እህቶች ስራ ፈተው ቤት ኪራይ የሚከፍሉት እያጡ፣ የሚበሉት እያጡ፣ እቃቸውን እየሸጡ አንድ ቦታ እየተደለቡ፣ እጃቸውን ሰጥተው አገር እየገቡ እያመማቸው በጭንቀት እያበዱ ያሉ እህቶች ስላሉ እርዳታ ለምን ግድ ካልረዳችሁ ብዬ ልወቅስ አልችልም። ሰው ያቅሙን ነው የሚያደርገው። ግን መርዳት የምንችለው ወላሂ በገንዘብ ብቻ አይደለም፣ ዱአ ማድረግ፣ ህሊናችንን ጽድት አድርገን ነገ በእኔ ምንድን ነው፣ እኔ ብሆን ይህንን ነገር እንዴት ነው የምቋቋመው? እንዴት ነው የምሆነው? የሆነ ችግር ሲመጣ በሰው ላይ መሳለቅ ሳይሆን እኔ ብሆንስ ይሄ ችግር እኔ ጋር እንደማይመጣ ምን ዋስትና አለኝ ብላችሁ ራሳችሁን አስቀምጡት። ምንም ካንሰር ብትሉት፣ ልመና ብትሉት፣ ኩላሊት መታመም ብትሉት፣ ማበድ ብትሉት ፈልጎ የሚመጣበት ሰው የለም፣ እላ አላህ ሲያመጣው ነው። ስለዚህ በሆነ ነገር ላይ አትቀልዱ እህቶቼ። እዚህ ምድር ላይ ይቺ ምድር ለሁሉም ሰው እኩል ናት። ዛሬ በእኛ ቤት ነው፣ ነገ በእናንተ ነው። ከዛ እንዲህ ነው። ዱንያ ደዋራ ናት። የውም ማሰል የውም በሰል ይላል አረብ። ስለዚህ ይሄን ነገር አስቡበት እህታችን። እኔ እንደ እውነቱ ሀቅሽን አላህ ያስመልስልሽ። እንደው ይህን ያህል ሺህ ብር ተበልታ ቁማ መሄዷ እራሱ ራሷን አለመጥፋቷ በጣም ጎበዝ ናት ብዬ ነው የምለው። እኔ የሆነ ሰዓት ላይ በጣም መወዳ ጓደኛዬ ብዬ ወደ ህይወቴ አስገብቼ ሙሉ ገንዘቤን በሷ ላይ ቤተሰቤን ክጄ አድርጌ አውቃለሁኝ። ግን ምንም አመት ሳይሞላ ገንዘብ መጥፎ ነውና ገንዘብ ከዱኝ ከዱኝ፣ ባልና ሚስት በአንድ ሆነው ከዱኝ ማለት ነው። አላህ ደግሞ ለከሃዲዎች ለጊዜው ነው እንጂ መጨረሻቸውንም ዋጋ ያስከፍላቸዋል። ዋጋ የከፈሉትንም እያየን ነው። ስለዚህ ማመን ከባድ ነው። አሁን ከገንዘቡ በላይ እሷ እህቴ ብላ የቀረበቻት ሰው ናት የከዳቻት እንዳለችው ማለት ነው። እኔ የዚችን የልጅ መጨረሻ ማየት ብፈልግም ብቻዬን መድከም ነው፣ ማፊ ፋይዳ። የሚያግዘኝ ሰው ካለ መጨረሻዋን ማወቅ ፈልጋለሁ። ያለ ነገርም መታ ከሆነ ተዋርዳ፣ እውነትም ይዛ ከሆነ ደግሞ ሀቋን ቢያንስ ባታገኝም ሀቋ ወጥቶላት ብትመለስ ነው የሚሻለው። በዚህ ልክ እንባዋን አፍስሳ ባትቀር ደስ ይለኛል። እና የታመመችው እህታችንንም ዚነትንም እያሰባችኋት እህቶች፣ ሁለት ልጆች፣ ሁለት የቲም ልጆች ይዛ እውነት በጣም ነው የምታሳዝነው። እሷን የምናግዛት በሀሳብም በዱአም በምንችለው መልኩ እና ከእንደዛ አይነት ነገር አላህ ይጠብቀን። በነገራችን ላይ በአሁኑ ሰዓት ሰው አይታመንም፣ ሰው አትመኑ። የፈለገ ብትወዳችሁ የፈለገ ብትዋደዱ ገንዘብ መጥፎ ነው። ገንዘብ ባለጌ ነው። የምትወዱትን ሰው ያሳጣችኋል። እኔ ከአንድም ሁለት ሰው አሳጥቶኛል። እኔ ስወድ በጣም እንትን የለኝም፣ ገደብ እንኳ የለኝም። በቃ አንድ ሰው ከወደድኩኝ ሀላስ ነገ ይቀየርብኛል የሚል ልጥፍ ነው የሚያደርገኝና በደንብ አድርገው ለብልበው አስተምረው የተመልሻለሁ። ለእናንተም ትምህርት ይሆናችሁ። ያንን ሰው ማጣት ከፈለጋችሁ ነው ገንዘባችሁን መስጠት ያለባችሁ እንጂ ገንዘባችሁን ሰጥታችሁ ጓደኝነታችን ይቀጥላል፣ ፍቅራችን ይቀጥላል፣ ኑሯችን ይቀጥላል ብላችሁ አታስቡት። የሆነ ሰዓት ላይ ትጣላላችሁ። ስለዚህ ገንዘብን በማንም ላይ አታንተርሱ፣ ራሳችሁን ሁኑ እህቶቼ። በሰው ቤት መተኛት እያማራችሁ፣ መብላት፣ መጠጣት፣ ማጌጥ፣ መውጣት፣ መግባት እያማራችሁ፣ አንጀታችሁን በጨርቅ አስራችሁ እየሰራችሁ ገንዘባችሁ የማንም መጠቀሚያ መሆን የለበትም። ለራሳችሁ ጊዜ ስጡ። ስትታከሙ ሐኪም ቤት ሄዳችሁ ታከሙ። ራሳችሁን check አድርጉ። የምትኖሩለትን ሰው እወቁ። ዝም ብሎ ብቻ እየኖሩ ገንዘብ ባንክ ቤት ማስቀመጡ ምንም ፋይዳ ያለው? አንድ ቀን ድፍት ብለን የቀረን ለታ ያንን ገንዘብ የሚቃረጡት የሚከፋፈሉት እነማን ናቸው ብላችሁ ራሳችሁን ከሀሳብ አስቀምጡት። እንደኛ እንደ አረብ ሀገር ሴት የሚያሳዝን ሰው የለም። ስማችን እንኳ ይሄው ነው። በቃ አንድ አረብ ሀገር ሴት ነበረ ታማ መጣች። አንድ አረብ ሀገር ሴት ነበረች አበደች። አንድ አረብ ሀገር ሴት ነበረ ሞተች። ስማችን እንኳ ስም የለውም ማለት ነው። ስለዚህ ራሳችሁን እየጠበቃችሁ እህቶቻችን፣ እኛ እርስ በርሳችን መደጋገፍ ካልቻልን እኛን ከኤሮፕ ከዛ ከዚህ ከዚህ መጥተው ወይም አርቲስቶች እኛን ቀጥ ብለው ዞረው እንደማያውን ጠንቅቃችሁ ታውቃላችሁ። ለእርዳታ እንደኛ እኛ ነን። ታመን ስንወድቅ ደግሞ የሚያየን ሰው እንደሌለ ማወቅ አለባችሁ። እኔ በዚህ በአጭር ጊዜ በጣም ብዙ ነገር አይቻለሁኝ። ከልጄ ህመም ጀምሮ አልሐምዱሊላህ እስካለሁበት ሰዓት ድረስ ብዙ ነገር አይቻለሁ። ከሰው ምላሽ አትጠብቁ። ለምታደርጉት ነገር ሁሉ እላ አላህ ዋጋ ይከፍለኛል ብላችሁ ካልሆነ፣ ለአላህ ብላችሁ ካልሆነ፣ ከሰው ምንም ከጠበቃችሁ ያኔ ነው የሞታችሁት። ከሰው ምንም መጠበቅ የለበትም። ይህን ነው ማለት የምፈልገው። ባካችሁ ባካችሁ ራሳችሁን ጠብቁ። ብዙ እህቶቼ በሽተኛ ሆናችኋል፣ ሁነናል፣ እኔም ጭምር ማለት ነው። እኔም ያመኛል።
ለምን እንደሆነ ባላውቅም የብዙ እህቶቼ ችግር ሳናውቀው ነው። እና ይህንን የምፈልገው መጪው ረመዳን ነው። ዱአ አድርጉልኝ፣ ዱአ አደርግላችኋለሁ። አፉ በሉኝ፣ አፉ ብያለሁ። ግን አንድ ዚነት መሐመድ የምትባል ልጅ በየ comment ኡ ስር እየገባኝ በእኔም ጋር የምትኮምተው comment በጣም የሚዘገንን ነው። እህቴ እኔ ላላህ ብዬ አፉ ብዬሻለሁ። አንቺ ቀጥይ ቀጥይ፣ ችግር የለውም ማለት ነው። ግን በዚህ ልክ እንዲህ ባትናደጅ ደስ ይለኛል። ወላሂ አህመድ ወሎ ቤት ገብታ ፌስቡክ ላይ ስኮምት አየኋት፣ block አረጋት። እንትን ላይ ዩቱብ ላይም እንደዛው block አደረጋት። ቲክቶክ ላይ አየኋት እንደዛው። በእኔም ጋር መታ ደግሞ ትጽፋለች። ግን እህቴ መጪው ረመዳን ነው። እኔን ከምታስቢ ራስሽን እያሰብሽ አርፈሽ ስራሽን ስሪ። ምክንያቱም እኔ ደስ በሚለው መልኩ ማንንም ሰው አልነካም። ማንንም ሰው አልነካም። በምሰራው ስራ የምትናደጂ ከሆነ block አርገሽኝ ውጪ፣ subscribe አርገሽ ከሆነ subscribe ሽን አንስተሽ ሂጂ። በእኔ የተነሳ አንቺ ካላህ ጋር አትጣይ፣ ግድ ውደጂኝ፣ ግድ ተከተይኝ ሳይሆን በዚህ ልክ አንቺ ሰላም ካጣሽ በእኔ ሰላምሽን እንድታገኝ ከምትሳደቢ ይልቅ እኔ ስድብ ያበረታኛል። በነገራችን ላይ ፍቅር ብቻ ሳይሆን ስድብም ያበረታኛል። ጠላት ሲኖር ያ ሰው ጠንካራ ነው የሚሆነው። ተቀናቃይ part ካለ እንትን በቃ ተኝቼ ከሆነ ተነስቼ ነው መስራት የምፈልገው። ስለዚህ እኔ ላንቺ ቦታ ኑሮ ሳይሆን እኔ ተናድጄ ሳይሆን ላንቺ አትጨናነቂ፣ በዚህ ልክ ህሌናሽ ውስጥ አለቀመጥ አስወጥተሽ ታይኝ። በምታይብኝ መንገድ የምትሳደቢ ከሆነ ምንድነው ማድረግ ያለብሽ? Block አድርጊኝ። በምትሳደቢ ቁጥር አንቺ ነሽ የምትጎጂው፣ እኔ አልጎዳም። እህቴ ወደ ራስሽ ተመለሽ። የፈለገ የፈለገ በደል እንኳ ብበድልሽ እኔ ሰው በድዬ አላቅም። በነገራችን ላይ ተበድዬ አውቃለሁ እንጂ ምናልባት አላውቅም ምን ሆነሽ እንደሆነ የነካሽንም በሽታ አላውቅም። አላህ ይንቀልልሽ። እንደዚህ ህሌናሽን በእኔ አትሙሉ። ወደዛ አስወጥተሽ ጣይኝ። እኔ አንድ ተራ ሰው ነኝና አትጨናነቂ። እኔን ስታይ በቃ እንዲሁ ይህን ባልኳት ብለሽ የምትይ ከሆነ እኔ በጣም ርቄሻለሁ ማለት ነው። በጣም ትናደጅብኛለሽ ማለት ነው። እኔ እህቶቼ በመላው ዓለም ላይ የምትገኙ ላላህ ብዬ አፉ ብያችኋለሁ። በማወቅም ሆነ ባለማወቅ ያስቀየምኳችሁ ካላችሁ አፉ በሉኝ። እንዳልኳችሁ ሰው አልነካም። መጥተው ሲነኩኝ ምናልባች ምን አገባሽ ወይ እንዲህ ብዬ ሊሆን ይችላል። ሰው አንስቼ የሰው ስም ወይም የሰው ፎቶ ለጥፌ ወይም በሰው ጉዳይ ገብቼ እንደማልሳደብ እርግጠኛ ስለሆንኩ ነው ይሄንን እምላችሁ። እናንተ ግን እኔን ለመምከርም ይሁን ለማሸማቀቅም ይሁን ሊሆነ ነገር ብቻ መታችሁ ባላችሁ ቁጥር ለምሰጣችሁ ምላሽ አስቀይሜ ከሆነ እኔ ለአላህ ብዬ አፉ ብያለሁ፣ አፉ በሉኝ። መጪው የረመዳን ወር ነው። እህቶቼ ጹመው ከሚጠቀሙት አላህ ያድርገን። ስትሰሩ ራሳችሁን ጠብቁ ማለት እወዳለሁኝ። እስኪ የሁላችንንም ሀሳብ ሞልቶልን ለቀጣይ አመት ረመዳን ከቤተሰቦቻችን ከምንወዳቸው ቤተሰብ ልጆቻችን፣ ባሎቻችን ጋር አላህ እንዲደበልቀን ዱአ አድርጉ። ዱአ አደርግላችኋለሁኝ። የሰው ስኬት የሚያስደስተው ስኬት ሁሌ የሚቅደመው፣ የሰው ስኬት የሚያናድደው ሰው ደግሞ ልቦና ይስጠው እያልኩኝ ቪዲዮዬን እጨርሳለሁኝ። ጅዳን በዚህ መልኩ አሳምሬ ፏ ብትና አድርጌ እየቀረጽኩ እያስጎበኘኋችሁ ያለሁት እህታችሁ ሸዋዬ ገጠሬዋ ነኝ። Subscribe አድርጉኝ። 100,000 ብታስገቡኝ ወላሂ ሽልማት ነበረኝ፣ ግን 100,000 ልታስገቡኝ አልቻላችሁም። ስጦታ ነበረኝ፣ በጣም ትልቅ ስጦታ ነበረኝ። ወላሂ ላዚም subscribe አድርጉኝ። እስኪ subscribe አድርጉኝ። ሀቂቃ እያያችሁ ነው። አሁን እያያችሁኝ ያላችሁ አላችሁ አይደለ? እዩና ስልካችሁን check አድርጋችሁ እህታችንን subscribe አድርገን subscribe 100,000 ከሞላ የሚሰጣት ስጦታ ያስደስተናል የምትሉ subscribe አድርጉ፣ አስደርጉኝ። በዚህ ሰሞን በነገራችን ላይ አልሐምዱሊላህ እንቅስቃሴ ያለው ቻናሌ ግን ወደ 100,000 የገባሽ ቀን ከባድ ስጦታ አለሽ ተብዬ ነበረ። የምትወዱኝ ግን ኢትዮጵያ ያሉ YouTuber ኦችን ማለት ነው ከኔ ጀምሮ ሩጭ ነው የምከተለው። ليش ما بعرف። እዚህ ግን የስደት እህቴን ላያት አልፈልግም። አያችሁ፣ እንደዚህ ነው ችግራችን። እያየኋት ራሱ ማልፍባት አጋጣሚ አለ። እናንተን ብቻ ሳይሆን የምወቅሰው ራሴንም ጭምር ስለሆነ ነው። እየተያየን አንተላለፍ። Subscribe አድርጉኝ፣ በቃ subscribe አድርጉኝ፣ አስደርጉኝ፣ 100,000 አስገቡኝ። እና ጨጓራ በሽታ ይዞኛል ደግሞ የሚገርማችሁ ያቃጥለኛል ልቤን። ጨጓራ አለሽ እያለኝ ሰው አለ በነገራችን ላይ። እና ያው ተልጦ ተላልጦም ቢሆን አለ፣ የት ይሄዳል ከቦታው። እና ቪዲዮ በቃ አስረዘምኩባችሁ። ለነበረን ቆይታ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ ሰላም ሁኑ። ኦ ሲቀጥል ደግሞ ለዩስሪ ለልጅ YouTube channel ከፍቼላታለሁኝ እና እሷንም subscribe አድርጓት። በጣም ጥሩ ጥሩ ነገሮችን ይዛላችሁ ትመጣለች። ሲደብራችሁ ፈታ ታደርጋችኋለች። ከታች link ኳን አስቀምጥላችኋለሁኝ። Subscribe እያደረጋችሁ ፍቅራችሁን ግለጹልን። ለምትወዱኝ ለምወዳችሁ እህቶቼ መልካም ነገር እመኝላችኋለሁ። የምታስቡትን በሙሉ አላህ ያሳካላችሁ ያ ረብል ዓለሚን። የዛሬ አመት ከምንወደው family ያችን ቤተሰባችን አላህ ይደብልቀን።